አባትና ብረቱን አንሳል።
ወይኔ ያው እያነሳሁት ነው።
እንዴ ብረቱን ያልኩህ እኮ።
እኮ አንተን አላስገባሁህም።
አረ ሞትኩኝ።
ምን ያስቸኩላል? እያነሳሁልህ አይደል እንዴ? ይይ ሳልክለት ሞተ።
አንተ ምን ሆነህ ነው የምትበሳጨው?
አረ ካሌብ አሁንስ ህይወት አደከመችኝ።
የሚስት ስም ቤት አይደል እንዴ? ጭራሽ ውሽማም ይዘሃል።
እ?
አንተ ሁለት ትይዛለህ። ምን ብለህ ነው የምትጀነጅናቸው? እኔ እኮ single ነት ያቅጥቶ brace ላሳስር ልሄድ እኮ ነው።
እኔ እኮ በህይወት አረካ አልኩ ነው ያልኩ ካሌብ።
በቤቲስ
ምን ሆነህ ነው የምትበሳጭብኝ?
አረ የሚስቴ ጭቅጨቃ፣ አረ የሚስቴ ጭቅጨቃ። እኔ እኮ ምንም አታስወራኝም።
እንደኔ ጸጥ ያለችውን አታገባም ነበር?
ታድለህ።
ያቻት መጣች። እንደውም
አሃ አታወራም እንዴ?
አላልኩ?
Do ba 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 do do ba do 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 a boo ba do ba do boo boo ba do a do a do ba do ba do.
አባቴ የክንፍ አሰራር አሳየኝ።
ምን ሼፍ ይመስላል የክንፍ አሰራር የምትጠይቀኝ?
እ?
እኔ እኮ ስንፈት ስላለብኝ እኮ ነው ጂም የገባሁት። ከኔም የባሰ አለ እንዴ? ለካ አንተ ጭራሽ ኩሽናም ያለ መስሏል።
ኧረ ንቀት!
እጭ ይሄ mic አሁንስ አስቸገረኝ።
ታዲያ ለምን አታስመክረውም?
ቀልድ ነው።
ኧረ እኔ እየመከርኩ ነው።
አንተ ተው፣ mood አይነፋ።
ሲጀመር ሰው እንጂ mood ይነፋል እንዴ?
እ?
የምር።
በእናትህ cut አድርገው አስወጣው። እንደውም interview አላደርግም።
አባት በእናትህ አዋርደኝ።
ደደብ።
አቤት።
እንዴ ግም ጥንብ።
ያማል እንዴ?
አዋርደኝ አላልሽም እንዴ?
እኮ ካርቶኑን ነው። ምን ይመስላል መሰለኝ።
አሁን ስለ ካርቱን ማን አወራ?
ቆንጂዬ እኮ ነሽ።
ቆንጅዬ ብቻ።
ከምድር አሸዋ በበዛ የሴት ውበት አንቺን አንድ ቅንጣት ለይቶ መመልከት ከኔ ነው ወይ ካንቺ? የወንድ ዓይን መሰብሰብ መቼም አትሰለቺ። በነፃ ቀልብ መግዛት ማን ጥበቡን ቸረሽ? ሳይለዩ መመረጥ ማን ነው ያስተማረሽ? አፌን ወደ አርምሞ ልቤን ወደ አታሞ መንገድ እንድትመሪ የማውቀውን እኔ በማላውቀው እኔ እንድትቀያይሪ ማን ስልጣኑን ሾመሽ? መች ዘመርሽ መች ዘፈንሽ? ስጠራሽ አቤት ባልሽ ድምፅሽንም ማደንቅ ምኑ የጤና ጠንቅ ምን የሚሉት እብደት እኔ ነኝ ስህተት ወይስ በእርግጥ እንደዚሁ ነሽ? ለማን አቤት ብዬ እውነቱን ይንገረኝ ተጋርዶ ሁሉ ያየሽ እንጃ።
ሁሉ ነገር ቤትዬ አንቺን ያስታውሰኛል።
Hello ይሱዬ።
ምን ፈልገሽ ደወልሽ? አይ የሴት ነገር መኪና ስገዛ ትዝ አልኩሻ። ገደል ግባ ብለሽኛ ነበር የሄድሽው?
እኮ በሰላም መግባትን እኮ ላረጋግጥ ብዬ ነው።
የት ገደል?
ኢሳም ግን ከተጋባን በኋላ በጣም ጸጉር እየሸሸ ነው።
በዚህ አይነትማ መመለጤ ነው።
ለምንድን ነው ግን የኛ የሴቶች ጸጉር እንደናንተ የማይመለጠው?
ሚስቱ ስለማታገቡ ነዋ። ሚስት ማግባት እኮ ለዚህ ነው ጥቅሙ። አሁን ርቦኛል። እንደገባሁ ነሽ አልጋዬ ላይ ምግብ የምታቀርቢልኝ?
ምግብ ለማቅረብ እኮ ሚስት ሳይሆን ሰራተኛም በቂ ነው።
ለዛ አይደል የሰራተኛችን የሚጥመን።
ምኑ? ስማ አንተ የሰርጋችን ዕለት ሚዜ የነበረችው ልጅ ታስታውሳታለህ?
ያቺ ቀሽትየዋ ልጅ።
ለማንኛውም ግን ነገ ልደቷ ነው። ምን ልስጣት በእናትህ?
እስኪ የኔ ስልክ ቁጥር ስጫት።
አንተ ዛሬ ደግሞ ስራ አትወጣም እንዴ?
እንኳን ዛሬ ነገ ራሱ አልወጣም።
ለምን?
ጎረቤታችን ናቲ ቤቲ ላለማገጠባትም።
እናንተ ምን አገባህና ነው? ምን ልንበላልህ ነው ስራ የማትወጣው?
እሷም አንተ እንደማገጥክብኝ ማገጠባለሁ ስትል ሰምቻታለሁ። ከደወለች ብዬ እኮ እየጠበቅኳት ነው።
ስማ ባለፈው እኮ የተጋባችው ጓደኛዬ ተፋታች።
ገና 2 ወር ሳይሞላቸው?
አዎ እባክህ።
ምን ነው አለች?
ሰነፍ ነው ምናምን አለች።
አቤት ሴቱ ግን ብሶበታል። እስኪ ስልኳን ስጪኝ።
መኪናውን ፍጥነቱን አየኸው? አሁን ወደ አንተ ቢመጣስ?
ዞር እላለዋ።
ዞር ስትል ቢመጣብስ?
ቦታ ቀይራለዋ።
ቦታ ስትቀይር ቢመጣስ?
እንዲገጨኝ ፈልገሽ ነው? ለምን አትደውይለትም?
ስልኩ አለክ?
ስሚ፣ ከቲክቶከሮች በጣም የምታምረው ማናት?
እባክህ ሲጀመር እኔ ቆንጆ ማየት ከፈለኩ ራሴን ነው የማየው።
በ filter ነዋ። ኧረ ስራ የሌለ ተመቷል። በእናትሽ።
እንዴ አንተ ምን አጨናነቀህ? ወንድ TikToker አይደለህ እንዴ? መዝፈን ትችላለህ። ለምን አትዘፍንም?
ምን አገናኘው? ልወልድበት እንጂ ልዘፍንበት ነው እንደ የገጠመልኝ። አቤት እንዲህ እየተፋቀርን ሞት ባይኖር።
ቀላል።
ድጋሚ ሰው ባንሆን ራሱ እንስሳ ሆነን በተፈጠርን።
እንዴ አንተ ምንም ሳትለወጥ ድጋሚ እንስሳ ሆነ ልትፈጠር?
ሚስቴ ማህፀኗ ታማለች ብዬሻ ነበር። ዶክተሮች እኮ ነቅለው ወጡት። እንወልዳለና።
አንተ ያመሃል እንዴ? እንዴት ነው ማህፀን ሳይኖራት የምትወልደው?
እሱ ፈጣሪ ካለስ?
እሱ ካለማ አንተም ትወልዳለህ። አንተ ምን ሆነህ ነው ስልክ የማይሰራው?
እባክሽ ስልኬ ሽንቴ ቤት ገባ እኮ።
የምርህን ነው? ለሶስተኛ ጊዜ?
ምን አባት ያውቃለሁ እንዴት እንደሚገቡ ራሱ ግራ ነው የገባኝ።
ወይ ካልሆነ ለምን ፖፖ አትጠቀምም?